እንዴት ናችሁ? ሰላም ናችሁ? ይህንን ቪዲዮ እስከ መጨረሻ በማየት ጸሎት እንድታደርጉ ፈልጓለሁ። ጸሎት አድርጉለት። ጸሎት አስፈላጊ ነው።
እንደምትሆኑ ተስፋ አደርጋለሁ።
ፈጣሪ ይርዳ ወንድሜ።
ያው ትንሽ በእንትን ላይ ብዙዎቻችሁ እየጠየቃችሁኝ ስለነበረ ነው። አንደኛው እንደዚህ አድርጌ መልሱን ብሰጣችሁ ይሻላል በማለት ነው።
በዚህ በሽታ መያዝ ማለት አስጊ ነው።
ምንድን ነው
ጸሎት አድርጉለት እባካችሁ። ጸሎት አስፈላጊ ነው። ጸሎት አድርጉለት።
ምንድን ነው? እንዴት ነው የሚያደርገው በሽታው መቼ ነው የያዘህ ምናምን ጥያቄው መዓት ነው የነበረው።
ቪዲዮውን እስከ መጨረሻ ደግሞ ምን እንደሚለው ታያላችሁ።
ብቻ ለሁሉም ልመልስ ትንሽ ከበድ ይላል፣ ድካምም ማለት ቢያነስት ግን ያው አጠር አድርጌ ልነግራችሁ ከሆነ ያማል፣ በሽታው ያማል፣ በጣም ያማል።
በጣም ደስ የሚል ልጅ ነው ወላሂ።
ከዛ በስተቀረ እንዴት ነው የያዘኝ አላቅም። ክለብ ሰራ ነበረ። ያው በዛ ቀንም ባቡር ላይ ነበር ምናምን ነገር የሄድኩት እና ይሄ ነው ብዬ ልመልስላችሁ አልችልም። የት ነው የያዘኝ? እንዴት ነው የያዘኝ? Anyway እንዴት ነው የሚያደርገው? እኔ አስታውሳለሁ ቅዳሜ ነው ሊይዘኝ የሚችለው ብዬ የማስበው። እዛኔ ነው ክለብ ስሰራ ያደርኩት፣ በባቡርም ስመላለስ የነበርኩት፣ ምን ስል የነበርኩት፣ ከሰው ጋር በብዛት ስገናኝ የነበርኩት ማለት ነው። ሰኞ ቤት መጣው። ሰኞ ማለት ሰዓት አካባቢ ያው ጉሮሮዬን በጣም ያቃጥለኝ ጀመረ። ውሃ ጥም፣ ውይ ውሃ ጥም፣ ባህር ውስጥ ገብተህም ውሃ የጠጣ አይመስልህም። በጣም ውሃ ጥም አለው። ከዛ በስተቀረ ያው ምንም እንትን አይደለም። Simply ከዛ በስተቀረ ዋናው ሰው በጣም ይጠይቀኛል ነገር ነው። እሱንም ነው ልነግራችሁ። ተያዝክ ማለት መሞት ይመስላችኋል እንዴ? እንትን እኮ ነው፣ ምንም እኮ እንትን የለውም እኮ። ጉንፋን እንደያዘህ አስበው። በቃ ጉንፋን የያዘህ simply ያ ስሜት ነው ያለው። ከጉንፋን ትንሽ የሚያም ነገር አለው የበለጠ፣ ያው ከኢንፍሉዌንሳ specially ትንሽ በርታ የሚያደርግበት ነገር አለ። ግን ከዛ በስተቀረ ሌላ ነገር የለውም እና እንደ እንትን አታርጉት ማለት ነው። ብዙ አይነት እኔ በስነ ስርዓቱ ቁጭ ብዬ እንትን ስል ነው የነበርኩት እና አይዟችሁ፣ አትፍሩት። ሌላ በሽታ ከሌለባችሁ ማለት ነው። Almost አስም ከሌለባችሁ፣ HIV ምናምን ያለበት ሰው ነው ሊጠነቀቅ የሚገባው almost። ያለበለዚያ በግድ ግደለን ከሆነ I don't know፣ ግን አይገልም። በቃ ለ normal ኡ ሰው አይገለውም። ስለዚህ አትፍሩት። እንደውም ቶሎ ተገላግየው ይዞኝ በተገላገልኩት ብላችሁ ብታስቡት ይሻላችኋል። ከዛ በስተቀረ በጣም አመሰግናችኋለሁ። በብዛት ሰዎች ለጻፋችሁልኝ፣ እንደዚሁ አብረህንም ነንም አባባሌስ ምን ትራ ላረጋችሁ ሰዎች በሙሉ በጣም አመሰግናለሁ። ከዛ በስተቀረ እየተሻለኝ ነው አሁን። ካሁን በኋላ አባባሌ ምንም ራሴን ላንቀሳቅስና ምንም የምችልበት ምንም እንትን የለብኝም። ግን ቦታ ያው ሰው ላጋባ እችላለሁ የሚለው ነገር ስላለ፣ እሱ ነገር ስላለ ነው እንጂ ቤት ያለሁት እኔ እንኳን almost ድኛለሁ ብዬም ነው የማስበው። ግን ያው ደውዬ ሳናገራቸው እነሱ either way cough እስከምታደርግ ድረስ፣ ማለት ሁስታ እስከምታደርግ ድረስ፣ እስከሚያስልህ ድረስ ቤት ነው መቆየት ያለብህ ነው የሚሉት። ያው እሺ ብለን ቁጭ ብለናል። እንደገና ቤት መዘጋት ለመጀመሪያ ጊዜ ነው ያየሁት። እንደዚህ 2 ሳምንት ነው የተዘጋሁት። አሁን በጣም ያስጠላል። Anyway ዋናው አትፍሩት ለማለት ነው። የምትጠይቁኝ ጥያቄ በጣም ብዙ ስለሆነብኝ ነው ለሁላችሁም ልመልስላችሁ በጣም ከባድ ነው። ድካምም አለ ምንም አለ። To be honest በአሁኑ ሰዓት እንደዚህ ነቃ ልል እችላለሁ። ከ2 ከ3 ሰዓት በኋላ ራስ ምታት ይጀምርሃል። ከዛ በኋላ ያው እንቅልፍ ሌሊት normal አተኛም። አንዳንዴ ወስደሃል፣ አንዳንዴ ብድግ ትላለህ ምናምን ነገር። Thank you, thank you፣ አመሰግናለሁ። እነ ዞላ፣ ሊሊ ምናምን በሙላችሁ አሜን በዛዊት። Anyway በጣም ሚዛን thank you። Anyway የሆነ ሆኖ አትፍሩት፣ አትጨነቁ። የሚገል ነገር አይደለም ሌላ በሽታ ከሌለባችሁ። አንዳንድ ሰው የሚያስቅ ነገር ይልክልኝ ነበረ ቁጭ ብዬ፣ ከእምነት ጋር እንዳታጣሉኝ። አሁን ሌላ ነገር ግን እዚች የምታክል ቤት ውስጥ ተቆልፌ፣ አባባሌ እቺ ማለት ያው መኝታ ቤቴም ነች፣ ስቱዲዮም ነች፣ ምኔም ነች። እዚች ቤት ተቀምጬ አንዳንዶቻችሁ ፌጦ ኬት አባቴ ነው ባመጣ? እኔ ከምር አንዳንድ ጊዜ ጥሩ መመኘት እርግጥ ጥሩ ነው። ፌጦና ማር ትሉኛላችሁ፣ ኬት አባቴ እንደማመጣው ግራ የገባ ነገር። Anyway አትፍሩት። ይሄን ነው ዋና ልላችሁ የፈለጉት። እና thank you ብቻ አመሰግናለሁ። Please share each and every one of you. Thank you፣ አመሰግናለሁ። ሁለተኛ አንድ ሰው በብዛት ሲለኝ የነበረው በጣም ጎበዝ ነህ፣ እንዴት ወጥተህ ተናገርክ? ፌስቡክ ላይ መናገርህ ራሱ በጣም የሚገርም ነው። አበሻ ቢሞት አይናገርም። I was like ምንድን ያልኩት የእውነት አበሻ በሽታውን እየደበቀ ነው እንዲህ የሚኖረው ማለት ነው። Simply አንድ ጉንፋን ይዞ ምን ምን ልትባል ትችላለህ በማለት ነው። ምን ልትባል ምቾት ዋላ ናባኻ መፅያ ድያ ኣጆኻ እና ምን ልትባል ትችላለህ ነው ነገርየው። መደበቁና መደበቁ ምንም አይታየኝም እስከናካቴው። ይሄ ጀግንነትም ነገር አይደለም። To be honest እኔ ፌስቡክ ላይ ስጽፈው ራሱ እስከናካቴው እንደዛም ይጋነናል ብዬ አልጻፍኩትም። To be honest እኔ እንደ normal daily እንደምጽፈው ነገር ዝም ብሎ አለ አይደለ careless የሆነ ነገር እፍ ምናምን ብዬ ነው ዝም ብዬ ጻፍኩት እንጂ እንደዛ ሰውን ያስጨንቃል ብዬ አስቤ አይደለሁም። ግን ያው maybe ትንሽ ሕክምና አካባቢ የምንሰራ ሰዎች እኛ maybe understand ያደረግነው ሊሆን ይችላል ነገርየውን ብዬ ነው የማስበው። ለዛም ሊሆን ይችላል። Anyway አይዟችሁ፣ አትፍሩት። እንደ መድኃኔ ዓለም አለ፣ ምንም ችግር አለ ነው። እሱማስ ዞላይ አይዞሽ። እኔም በመጀመሪያውም አልተጨነቅኩም የዛን ያህል ከመጀመሪያውም አልተጨነቅኩም ነበረ። ግን ሚሊ thank you፣ አመሰግናለሁ። ብቻ ያው እኔም ብዙ እንደዚህ ፌስቡክ ላይ ከፍቶ ካሜራ መለፍለፍ አልችልበትም፣ አልተማርኩትም። ብቻ thank you ልላችሁ ነው ዋናው የገባሁበት። ሁለተኛው ደግሞ ያው በጣም ለምትጠይቁኝ ሰዎች ምንም የዛን ያህል የሚያስፈራ ነገር አይደለም። ያማል፣ ማመም ያማል። Of course pain አለው። ከሁሉ የመተንፈስ የሚከብድህ ነገር አለው። Almost እንዴት ብዬ ላስረዳችሁ? አንድ ወፈር ያለ ሰው እንዴት ነው ጀርባህ ላይ ሲተኛብህ ወይ ልብህ ላይ ሲተኛብህ እንዴት ነው ጭንቅ ነገር ይልሃል አለ። እስኪ ተነሳልኝ፣ ውፍ መተንፈስ አቃተኝ እኮ ዞር በልልኝ ምናምን የምትለው ነገር አለ። ያ feeling ነው የሚኖርህ በብዛት። ትንሽ ትንሽ ከበድ በድ ይልሃል እንጂ ሌላ እንትን አይደለም። በቃ እሱ ነው ከሁሉ ለየት የሚያደርገው። Plus ያው ግሮሮ ውሃ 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 በጣም ነው። ውሃ ጠጡ አልላችሁም። ለምን ብትያዙ ማለት ነው። ለምን ሳትወዱ በግዷችሁ ጠጧታላችሁ። ከዛ በስተቀረ ምንም እንትን የለውም። ብቻ ሁላችሁም እግዚአብሔር ይጠብቃችሁ። ካልጠበቃችሁም ያው ፌጦና ማር ይዤላችሁ እመጣለሁ። Thank you በሉ ቻው።